አዲስ አበባ ደርሶ የመጣ በሙሉ የሚጠየቀው አዲስ አበባን እንዴት አያት ነው፣ ኢትዮጵያን እንዴት አያት፣ ለውጡ ምን ይመስላል፣ ምን ታስባለህ፣ ምን አይተህ መጣ፣ ምን ተለወጠ፣ ምን ወደድክ፣ ምን ጠላህ ምናምን የሚል ነገር ነው። እኔም አዲስ አበባ 4 ሳምንት፣ almost 4 ሳምንት ቆይቼ ነው የመጣሁት ከነ ቤተሰቤ። Of course እኔም ብዙ ለውጥ አይቻለሁኝ፣ ብዙ ነገሮች ተቀያይረው አይቻለሁኝ፣ ብዙ ሀሳቦች ሰምቻለሁ፣ ብዙ ሀሳቦች የራሴ ደግሞ ሀሳቦች አሉ። ስለ አዲስ አበባ ማውራት አይቀርም። ከዛ በፊት ማለት እንፈልገው የራሴን ደጋፊዎች ደግሞ ተከታታዮቼን ወደ 2800 ደጋፊዎች አሉኝ የትዊስት ዊዝነስ። የተወሰኑትን አዲስ አበባ እድሉ አጋጥሞኝ፣ እኔ ነኝ እድሉ ያጋጠመኝ፣ አግኝቻቸዋለሁ። ወደ 15 ሆነን ግሩቭ ፓርክ ነው የሚባለው ወይ ደግሞ መናፈሻው እዛ garden፣ ግሩቭ ጋርደን ተገናኝተን ደስ የሚል ጊዜ አሳልፈናል። አንድ ምሽት የመጡትን በሙሉ በመጀመሪያ ደረጃ በጣም ማመስገን እፈልጋለሁኝ። እኔ እውነት ነው የምልህ፣ ይህንን ቻናል ስጀምረው አንድም ሰው ይሁን ሁለትም ሰው ይሁን እቀጥለዋለሁ ብዬ ነበር የጀመርኩት። አሁን 2800 ደርሰናል። በጣም ብዙ ነው። ይህ ቁጥር በጣም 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 ብዙ ነው። አሁን ደግሞ የተረዳሁት ተመልሼ እዛ አገኘኋቸው ወደ አንድ 15 የሚሆኑ ባለቤቴን ጨምሮ ጓደኞቼን ጨምሮ የተሰበሰቡት የነበሩ ማላቃቸው ልጆች በቻናል ብቻ የምንተዋወቅ ተሰብስበው ሳያቸው ወደ አንድ 15 ነን። አሁን ተመልሼ እነዚህ 15 ሰዎች ብቻ ራሱ ቢሆኑ እቀጥላለሁ የምለው ይህንን ቻናል። ምክንያቱም ያየኋቸው ሰዎች በሙሉ ለጊዜያቸው በጣም value ያላቸው፣ ለሚናገሩት ነገር value ያላቸው፣ ለሚያዩት ነገር value ያላቸው በጣም የሚገርሙ የሚገርሙ ሰዎች ናቸው። ብዙ ነገር ተምሬ መጥቻለሁ። በጣም so inspired በማግኘቴ እናንተን። በጣም ደግሞ የገረመኝ ምን ያህል ጊዜያችሁን ሰጥታችሁ እንደምታዩትና what it means ለእናንተ ይሄ ቻናል፣ እኔ ማወራቸው ነገሮች ምን እንደሚመስሉ ስለማይ ነው። የመጀመሪያ ደጋፊ፣ ዋና ደጋፊ ያው of course እናቴ ነች። ጓደኞች ያላችሁ በጣም ነው ለዛ respect ያለኝ። አዳዲስ ሰዎች ያላችሁ ማላቃችሁ በአካል ተገናኝተን ማንተዋወቅ አላችሁ። ለሁላችሁም ግን ትልቅ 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 ምስጋና አለኝ። ምንድን ነው የሚያደርገኝ ይሄንን ምሰራቸውን ካፌ የሚወጡትን ነገሮች፣ የምናገራቸው፣ ማስባቸው፣ እዚህ ጋር ማቀርባቸው ነገሮች የበለጠ value እንዳደርጋቸው ያደርገኛል ማለት ነው። በዛ ላይ እንደተነጋገርኩት ባለፈው እድሉ አጋጥሞኝ ያገኘኋቸው ጋር እንደነገርኳቸው ሁልጊዜ እኔ አንድ አራት ነገሮች አሉ። ሁልጊዜ አንድ ቪዲዮ እዚህ ጋር መጥቼ እስቲ አንድ ነገር ልስራ ብዬ ስወጣ criteria ዎች አሉ ለራሴ ማስቀምጣቸው። አንዱ criteria እኔ ራሴ ወደዋለሁ ነው። የማወራውን ነገር እኔ ራሴ ደስ ይለኛል፣ ያዝናናኛል ብዬ ነው የማወራው። መጀመሪያ ራሴ መደሰት አለብኝ። ራሴን ካላስደስተኝ ዝም ብዬ just የሆነ ነገር ለማድረግ ብዬ አላወራውም። ራሴ ከወደድኩት ነው የማወጣው። አንድ እሱ ነው። ሁለተኛው ለሌላ ሰው ጊዜ ይጠቅማሉ የሚል ነገር የማወራው። ለሌላ ሰው ጊዜ፣ ሌላ ሰው ይሄ ነገር ቢሰማው የሆነ ነገር ይጨብጥበታል ወይ ወይስ ዝም ብሎ just ጊዜውን የሰረኩበት፣ ሌባ መሆን አልፈልግም፣ የጊዜ ሌባ። እሱ ነገር check አደርጋለሁ። ሶስት፣ እዛ ላይ እንደምታውቁት እኔ normally ሳወጣ ቁም ነገር ላይ ቀልድ አለ፣ ቀልድ ላይ ቁም ነገር አለ። የተወሰነ ትንሽ ያ ነው የኔ ያለኝ ለዛ። ዝም ብዬ ቁም ነገር ማውራት ባወራ እደብራለሁ፣ ቀልድም ባወራ እደብራለሁ። ስለዚህ መሀል ላይ ያለኝ ነገር personality ያን ነው፣ ያንን ነገር አወጣለሁ። አራተኛ ደግሞ ማስበው ደግሞ anything ባነሳ፣ ሁሉም ነገር ባነሳ፣ ስለ ገቢዎች አውርቻለሁ፣ ስለ አዲስ አበባ አውርቻለሁ፣ ስለ ጤና፣ ስለ ራሴ ብዙ ነገር አውርቻለሁ። ሁልጊዜ ማስበው ነገር ምንድን ነው? ይሄን የሚመለከተው ሰው ይሰማዋል ወይ? ምናልባት አንድ ሰው ይሄን የሚመለከተው ደግሞ ይሰማዋል እላለሁ። ለምሳሌ ስለ ገቢዎች ሳወራ maybe የገቢዎች leader እዛ ላይ ያሉት ደግሞ administration ኑ ወይ ደግሞ ያ የሚመለከተው ያን መቀየር የሚለው ሰው ይሰማዋል ወይ? ስለ መንግስትም ካወራኝ ብዙ ጊዜ አይደለም ማወራው፣ ያን የሚመለከተው ሰው ምናልባት እዛ ጆሮ ውስጥ ይገባል የሚልም ደግሞ ፍላጎት አለኝ። እና እንግዲህ ወደ እናንተን ካመሰገንኩኝ አይቀር ፎቶዎች አሉ። Probably ወደ 15 ሺህ ብር ብቻ ጨፍጭፈናል። 15 ሰው ደስ የሚል ምሽት አሳልፈናል፣ ተዋውቀናል። በጣም አመሰግናለሁ ሁላችሁንም። አሁንም እቀጥልበታለሁ፣ የምሰራቸውን ቪዲዮዎች እቀጥልበታለሁ። ለእናንተ ማይሆን ከሆነ ካልመሰለኝ አላቀርበውም። እዚህም ጋር ቀጥሉበት፣ እንቀጥላለን። 2800 ነው አሁን ያለነው። Next time ስንሰበሰብ ምናልባት 1500 ነው ስንሰበሰብ፣ ሁሉም የሆነ ቦታ ሲያጋጥመኝ next year አሜሪካ ከሄድኩኝ እዚያ ያሉትን አገኛቸዋለሁ። ለማንኛውም just ያለኝን respect ብቻ ይሰማችሁ ባይ ነኝ። ከዚህ ከጀርባ ደግሞ ይህን ስቱዲዮ ደግሞ ሊያሻሽል የሚያግዙኝ ሰዎች አሉ። ከኋላ ብቻዬን አይደለም። ከወሬው ጀምሮ እስከ background ኡ፣ እስከ ሙዚቃው፣ እስከ editing ኡ ጀምሮ ብዙ ሰዎች አሉ እዚህ ዙሪያ የሚሰሩ ሰዎች። እነሱንም ላመሰግን እወዳለሁ። ወደ አዲስ አበባ ልመለስ። Just ለመጀመር ያህል እኔ የአዲስ አበባ ወዳጅ ነኝ፣ ግን የአዲስ አበባ ቁንጅና ታይቶኝ አያውቅም ከዚህ በፊት። ሁልጊዜ የምናገረውም ነገር አለ። ደጋግሜ ከዚህ በፊት የተናገርኩት ነገር አለ። አንድ ሁለት ቪዲዮ ሰርተናል ከዴቭ ጋር ሆነን። አንደኛው ቪዲዮ ከአንድ ዓመት በፊት አካባቢ የሰራ ነው። አዲስ አበባን እንዳላያት ማስታወቂያው ከለለኝ የሚል ነው።
ያ አዲስ አበባ ላይ ከነበረኝ ጥላቻ የተነሳ ነው። ማስታወቂያው ከልሎን፣ ህንፃው ከልሎን፣ አንዱ አንዱን ከልሎ እንደዛ ትሽፍንፍን ያለ የሆነ እንትን ኮተት ኮተት የበዛበት የሆነ መጋዘን ነበር ይመስለው አዲስ አበባ፣ the whole አዲስ አበባ በፈልጋችሁ በኩል ዝፈኑ ምን በሉ። ዘፈኖችንም ስንሰማ የምንሰማቸው just የልጅነታችን ታሪክ ስላለው የሆነ sentimental የሆነ ነገር ስለነበር ነው እንጂ አዲስ አበባ የትም ቦታ አምሮ አያውቅም። ትንሽ ብሔራዊ ቲያትር አካባቢ ድሮ ያምር ነበረ እንጂ ከዛ በፊት ከዛ በኋላ ትልቅ የቆሻሻ ቦታ ነበር የሚመስለው። ቆሻሻ ቦታ ነበር አዲስ አበባ። Okay። ሌላው ከዛ ወዲህ ደግሞ ያለው አሁን ያለኝ እይታ ሳየው፣ የአዲስ አበባን እይታ ሳየው አሁን በጣም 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 ተቀይሯል። ባለፈው አንድ ሌላ ጨምረን የሰራነው ቪዲዮ ነበረ። ከዚህ ግንባታው ጋር ወይ ደግሞ ከማፍረሱ ጋር የተያያዘ አንድ የሰራሁት ቪዲዮ ነበረ። እሱ ላይ ደግሞ እንደሚለው title ኡ ራሱ የሚለው ምን ነበረ? ቤቱን አፍርሱት ጎረቤቴን መልሱልኝ የሚል ነበር የሰራነው። ያ ሰዓት ደግሞ of course ቤቱ መፍረሱ አይቀርም ምናምን፣ ግን ከጎረቤቶቻችን ያለን social life ደግሞ እሱ ይመለስልን የሚል ነበር እይታ። አሁን እንደው ጨካኝ ጨካኝ ነህ ካላችሁኝ እና የሆነ ነገር ተናገር ካላችሁኝ እስከ መጨረሻ ቪዲዮ ከመናገር በፊት አሁን ሳየው እንደውም ጎረቤቱንም አትመልሱልኝ ነው የሚያስብለው። አሁን የተቀየረው ነገር ሳየው ጎረቤቱም እንዳይናፍቀኝ ተደርጎ ነው የተቀየረው። በሚገርም በሚገርም ሁኔታ የኮሪደር ልማት ለካ ኮሪደር ላይ ነበር የምንኖረው። አንድ የገረመኝ ለካ ሰው ኮሪደር ላይ ነበር የሚኖረው ነው ያልኩት። ኮሪደር ላይ የሚኖር ሰው of course safe አይደለም መቼም። ድሮ ገና ቢነግሩ ኖሮ ኮሪደር ላይ ነበራችሁት ያላችሁት ቢሉን፣ የቀበሌ ቤት በሙሉ ኮሪደር ላይ ነው ቢሉን ኖሮ ድሮ እንለቅ ነበር። እኔ ቀበሌ ቤት ነው ያደግኩት፣ ኮሪደር ላይ ነው ያደግኩት። የእኛ ቤት ፈርሶ ሌላ ቦታ እናቴ ገብታለች። አሁን እሱም ገና ይፈርሳል ይባላል። አሁን መንገድ አሁንም ኮሪደር ላይ ነው ያደረጉን። ኮሪደር ላይ እዚህም ሀገር ያለው ሆስፒታል ላይ ኮሪደር ላይ ያለ ሰው ቶሎ ቶሎ ነው የሚቀያየረው እና የኮሪደሩ ልማት of course ነገሮችን እንዳይሆን እንዳይቀይሩ አድርጎ እንትን ብሏቸዋል፣ ለዋውጧቸዋል። ከዚህ በፊት አይተን የማናውቀው አንድ ያደነኩትን ነገር ልንገርህ። አንድ ያደነኩት ነገር ሶስተኛ ቪዲዮ የሰራነው ከፍትፍቱ ሽንት ቤቱ የሚል ነው። አንድ ከዴቭ ጋር የሰራነው ቪዲዮ፣ እሱም አዲስ አበባ ውስጥ ስላሉ የመጸዳጃ ቤት ንጽህና እጥረት እና የነበረብን ችግር ነው። አሁን እውነቱን ለመናገር መጸዳጃ ቤቶች ያሉት በየመንገዱ ያሉት ራሱ ሲያምሩ ውስጣቸው ብቻ ሳይሆን ውጭው ራሱ ዲዛይኑ ማማር ብቻ ሳይሆን አካባቢ በሙሉ በአበባ አትክልት green የተደረገበት ነው። እኔ I love it, I love it፣ በጣም ነው የወደድኩት። ዲያስፖራዎች እናውቀዋለን። ልጆቻችን ይዘን የምንንቀሳቀስ ሰዎች እናውቀዋለን። እዛ ሀገር ገና ስንገባ ሆዳችን ያመናል። ሆዳችን ከማመሙ የበለጠ የሚያስፈራን ደግሞ የት ነው ልጆቹ የሚጠቀሙት የሚል ነው፣ ወይ ራሳችን ደግሞ የምንሆንበት ነገር ነው እና እሱ ምን ሲያሻሽላቸዋል። Even ሬስቶራንቶች ውስጥ ያሉት መጸዳጃ ቤቶች ከዛ ጋር ተያይዞ ተቀያይረዋል። እሱንም ወድጀዋለሁ። ምንድን ነው የእንትና ሁለት ዘፈን ነው፣ ከሁለት ዘፈን ጋር ላያይዝላችሁ። የአለማየሁ እሸቴ አዲስ አበባ ቤቴ፣ አዲስ አበባ ቤቴ የሚለው ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ። በመጀመሪያ ደረጃ ይህን ዘፈን ጭንቅላቴ ውስጥ አስቤው ነበር እና አንድ ራሱ አልተገጣጠመልኝም። አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ የሚለው እሱ normal ግጥሙ ሌላ discuss የሚያስደራርግ ነገር ነው። ግን አሁን ጎረቤቱም ጠፍቷል፣ ቤቱም ጠፍቷል። ሸጋ ልጅም ብዙ አይታይም፣ ጭር ብሏል አካባቢው። አዲስ አበባ አንዳንድ ቦታዎች በጣም ጭር ብሏል። እሱ ሌላም ነገር ነው። እንደው just ከህንፃ አንጻር፣ ከህንፃ ከአካባቢ አንጻር፣ ከአካባቢ ጽዳት፣ አይን ማረፊያ ከመኖሩ አንጻር፣ ከከተማ ውበት አንጻር thank you so much። ይህን የወሰነ ሰው በጣም ነው ማመሰግናችሁ። ከንጽህናው አንጻር፣ ከመንገዱ ስፋት ምናምን ጀምሮ በጣም ነው ማመሰግናችሁ። ይሄን ጮክ ብዬ የምናገረው ነገር ነው። መብራቱ ትንሽ በዛ። እውነቱን ለመናገር መብራቱ ትንሽ በዝቷል። በየህንፃው ላይ ያለ መብራት እሱ አስተያየት ልስጥና መብራት ሲበራ እኔ ኢንጂነር አይደለሁም፣ ግን ብዙ ሀገር አይቻለሁ። ሮምን አይቻለሁ፣ ፓሪስን አይቻለሁ፣ ብዙ ብዙ ሀገሮች አይቻለሁ። እና መብራት ሲበራ ህንፃውን ማሳየት ከተፈለገ ህንፃው ላይ አይደለም ብርሃኑ የሚደረገው። ህንፃው ይሄን በምን ላሳያችሁ አር ነው የሆነ ነገር ማሳየት ከፈለኩ ይሄ light ላሳያ። ይሄ light ፊት ለፊት ካረኩት እንደዚህ እናንተ ላይ ነው የሚበራው። ይሄን ግን የሆነ ነገር ግን ማሳየት ከፈለኩ፣ ይሄን ከሆነ ማሳየት የፈለኩት ከዚህ ብርሃኑን ነው እዚህ ላይ ማድረገው። ይሄ ጎልቶ እንዲታይ የሚያደርግ ነገር ነው ማድረግ ያለብኝ። ለምሳሌ እዚህ ጋር የምጠቀመው light አለ። እዚህ ጋር የምጠቀመው light እሱ light ኡን ወደ ካሜራው ባዞረው አይናችሁን የሚያጠፋው አራት አምስት light አለ። አረ ነው እንዴት አዙሬ እንደማሳያቸው። ይሄም light አለ እዚህ ጋር ከበራ፣ ይሄኛው ከበራ አረ እንደሚታይ ይታያል። እስቲ ላምጣ። አዎ ይሄ አሁን እዚህኛው ካሜራ ላይ ላድርገው። ይሄ እናንተ ላይ ነው የሚያበራው። ይሄ ልክ አሁንም ሰው የሰውን አይን ያጠፋል። ልክ አይደለም። በዚህ መልኩ መሆን የለበትም። ይሄ ካሜራ ብርሃን መሆን ያለበት እኔ ላይ ነው የሚሆነው። ያ ማለት እኔን እንዲያሳየኝ ያደርጋል ማለት ነው። እኔን የሚያደምቀኝ። ስለዚህ ብርሃን መብራት እዛ ህንፃው ላይ የተጠቀለለ በጣም ነው በጣም ነው የሚያስጠላው።
Of course ከ space ምናምን ካያችሁ ያምር ይሆናል፣ ግን ህንፃውን ራሱ አይደለም የሚያሳየው፣ አይን እንደውም blind ያደርጋል። መኪና ስነዳ እኔ አንድ ያ በጣም የሚገርም የሚገርም ማስታወቂያ ቦርዶች ተሰርተዋል። Quality ያቸው ራሱ I don't know 4K ይሁን 50K አላቅም፣ ግን በሚገርም ሁኔታ quality፣ ግን ማታ ስትነዱ ግን ልክ ሲቀያየር አይን blind ያደርጋል። እሱ ለአደጋ ሊያጋልጥ ይችላል። ሁለተኛው ህንፃው ራሱ ከተወሰነ ሌሊት ነው፣ ማታ ነድቼ አይቼዋለሁ አዲስ አበባ፣ እሱ ራሱ አይንን blind ያደርጋል፣ ይደክማል። ሁላችንም ድክምክም ነው ያለን እና ስለዚህ ህንፃውን ማሳየት ከሆነ light ኡ ከውጭ በኩል ሆኖ ወደ ህንፃው ማብራት አለበት። ብርሃኑን ብቻ እንድናይ፣ ብርሃኑን አይናችን እኛ አሁን እኮ light ኡ እኛ ነው የሚያሳየን። ማታ የወጣነውን አንድ 10 ሰዎች ነው የሚያሳየን እንጂ ህንፃውን አይደለም። ህንፃ ውስጥ ያለ ሰው ምንም ነገር አይታይም። ስለዚህ ይህን ብርሃን፣ አይን የሚያጠፋውን ብርሃን፣ ወደ እናንተ ሲዞር በጣም አይን የሚያጠፋውን ብርሃን አጥፉትና ወደ ህንፃዎቹ አድርጉት። ይሄ እንትን ነው። የአዲስ አበባ ቤቴ የሚለው ዘፈን ያመጣሁት of course ይሄ ተበታትኗል፣ ውበቱ ምናምን አለ ነው። ግን ላሳጥረው ነው። ከብዙ ሰዎች ጋር አውርቻለሁ። ከብዙ ሰዎች ጋር አውርቻለሁ። ብዙ ሰዎች የተለያየ ነገር አላቸው። እንደ ፖለቲካ ካያችሁት፣ እንደ ፖለቲከኛ ካያችሁት of course የከተማ እድገት ወሳኝ ነው። እንደ ኢኮኖሚክስ ሰው የዛ ዘርፍ ያላችሁ ሰዎች ካላችሁ ደግሞ የኢኮኖሚክስ ዘርፍ ላለ ሰው ድሃው ላይ አይደለም invest የሚያደርገው፣ ሀብታሙ ላይ ነው invest የሚያደርገው። በዛ መልኩ ልክ ሊሆን ይችላል። የምናይበት የቆምንበት ቦታ ነው የሚወስነው። ቤት ከፈረሰባችሁ of course ተቃዋሚ ናችሁ የምትሆኑት። ደግሞ ቤቱ ተፈርሶ ደግሞ ያ አካባቢ የጸዳላችሁ መዝናናት የምትፈልጉ ደግሞ ሰዎች ትዝናኑበታላችሁ። እና I think ስንት ሚሊዮን ያለን 130 ሚሊዮን አካባቢ ደርሰናል። 130 አይነት ሚሊዮን አይነት ሀሳቦች ይመጣሉ ካለንበት ቦታ አንጻር ሆነን ማለት ነው፣ ከቆምንበት። አሁን እኔ እዚህ ጋር ያለኝ እይታ አሁን ካለሁበት ቦታ ተነስቼ ነው። እንደ ዲያስፖራ ሄጄ ጎብኝ ነኝ፣ ተመልሼ እወጣለሁኝ። ብዙ አልተነካውም። እናቴ ምናልባት move ትደረጋለች ምናምን፣ ግን still እኔ ያለሁበት ቦታ ስላለ ነው ይሄን ነገር የምናገረው። ስለዚህ ይሄ ነገር እኔ የምናገረው ነገር ለሁሉም አይሆንም። ግን አብሮኝ ሌላው ያሳሰበኝ ነገር ይሄ ውበቱ እንዳለ ሆኖ አንዳንድ ቦታ ያለው ውበት አውሮፓ ያላየሁት ውበት ነው። አሜሪካም ያላየሁት ውበት ነው። አጀማመሩና ጥራቱ ሌላ አገር ያላየሁት አይነት ነገር ነው። ግን ይሻሻላል፣ ይሻሻላል። ከዚህም የበለጠ ይሆናል። ከዚህም የበለጠ ይሆናል። በጣም ቆንጆ ይቀጥል ይቀጥላል። ሌላ ደግሞ ከዛ ጎን ያለኝ ነገር ደግሞ ምንድን ነው? እና ሌላ ቅድም አንድ የመጣልኝ ዘፈን ብዬ ያሰብኩት የጸጋዬ እሸቱ ዘፈን ነው። እቱ የሰርግሽ ዕለት የሚለው፣ ጥሪው ደርሶኛል አመስግኛለሁ የሚለው፣ ለሰርጓ ተጠራው ለሌላ ሲድሯት የሚለው ነገር። እና ዝም ብዬ ይሄ ሌላ ሰው ብሎኝ አይደለም። ዝም ብዬ እንደው ከአንዳንድ ፖለቲካም አይደለም፣ በፖለቲካም ከወሰዳችሁ ውሰዱት። ግን እንደዚህ አዲስ አበባ ያማረባት ለማን ሊድሯት ነው ያስብላል። ያው ሴት ልጅ እንግዲህ በባህላችን ይባላል፣ ሴት ልጅ እኮ ያው የባሏ ነች ምናምን ይባላል። አንዴ ተውባ ምን ተብላ ለዛ የምትሰጠው ይባላል። እና የአዲስ አበባ ውበት እንደዚህ የተዳረችው የምትዳረው እኛ የእንትኑም ተመልካች እንዳንሆን፣ ተድራ ለሌላ ሰው ስትሰጥ ወይ ሌላ ሰው ስትሆን ወይ ደግሞ ድሃው ከዛ ጋር የተነሳው አዲስ አበባ ተውባ ተደምቃ በጣም አንዳንዱ በብርሃን ብዛት የሚሆን በጽዳት የሚሆን green የሚሆን anything የተቀየረው ነገር በሙሉ ለእኛ ከሆነ አሁን ምለው ምንድነው ታውቃላችሁ? እሰየው እንኳን ሰዎች ተነሱና ሌላ ቦታ ሆኑ፣ እንኳን ከተማው እንደዚህ ተቀየረ፣ እሰየው፣ ይሄ ለእኛ ይጠብቃል፣ we deserve it ባይ ነኝ። ለሌላ ግን ተሞሸረች ሲባል፣ ተሞሸረች ሲል እኔ የሌላ ሀገር ሰው መጥቶ ይወስዳታል ወይ ደግሞ ይሄኛው ዘር መጥቶ ይወስዳታል፣ ይመልሳታል ምናምን ለማለት ፈልጌ አይደለም። ማለት ፈልገው ምንድን ነው፣ ሁላችንም እንደ ልባችን መጠቀም የምንችለው ከሆነ፣ እንደ ልባችን afford ማድረግ የምንችለው ከሆነ፣ እንደ ልባችን ልጆቻችን ይዘን የምንንቀሳቀስ ከሆነ፣ ከዛም የተነሳው ሰው ከዛ ተነስቶ የመጣው ሰው maybe በስራ መልኩ ተመልሶ እዛ ላይ ተሳታፊ የሚሆን ከሆነ ወይ ደግሞ በመዝናናት መልኩ ተመልሶ የራሳችን እስከሆነ ድረስ ለውጥ ለውጥ ነው። ለውጥን የሚወድ የለም። በባህልም ይሁን በሳይኮሎጂም ብታዩት ሰዎች ስንባል ለውጥ ያስፈራናል። የሆነ ነገር ስንነጠቅ የበለጠ ነው የምንይዘው። ይሄን ዝም ብዬ ባስቀምጠው አትነኩትም፣ ግን ልክ ስትነኩት ግን የበለጠ ጥብቅ አድርጌ ነው የሚይዘው። ይሄም ኮሪደር ላይ የኖርንም ሰዎች የምንለው ያንን አትልቀቁብኝ ነው። አንዳንድ ሰው እንደውም የሚለው ያ መወደው ካፌ እኮ ተፈረሰብኝ ወይ እንደዛ ምስኪን ሰዎች እኮ ተነሱ አካባቢያችን ምናምን የሚለው፣ እኛ እንደዚሁ ነገሮች ድክምክም ብለው ድሆች ድሃ ሆነው ምናምን ማየትም ችሎታው አለን፣ ችሎታው አለን። ያ ስላለ ለውጡ ያስፈራናል። ሁሉም እንደበሰበሰ ቢቆይም የምንችል ሰዎች አለን እና ለውጡ እንዳለ ሆኖ ይሄ ለውጥ ግን ሁላችንን የሚመለከተን ከሆነ፣ ለሌላ ሰው ማትዳር ከሆነ፣ አዲስ አበባ የሌላ ሰው ብቻ ካልሆነ፣ የበይ ተመልካች ካልሆነ፣ የተዝናኝ ተመልካች ካልሆነ፣ ሁሉም በአቅሙ ተመልሶ መዝናናት የሚችልበት ከሆነ፣ በአቅሙ መንቀሳቀስ የሚችልበት ከሆነ፣ safe ሆኖ ማታም ጠዋትም መንቀሳቀስ የሚችልበት ነገር ከሆነ፣ ታክሲ ካጣ በእግሩ የሚሄድበት፣ በእግሩ መኪናው የሚያንቀሳቀስበት አይነት ከሆነ ይሄን ለውጥ የኔ አቋም ይሄን ለውጥ ወድጀዋለሁኝ ነው። ሌላም አካባቢ ለውጦች አሉ። ሄጄ ሄጄ አላየሁኝ። የፋሲልን ግንብን አይቻለሁ። እዚህ ከመጣሁኝ በኋላ ነው። አንዳንዶቹ ነጣ፣ አንዳንዶቹ ምናምን ይላሉ። ግን የሚስተካከል ነገር ይመስለኛል። በእርግጥ of course ይመስላል። የፋሲል ግንብ የድሮ ያምር ነበር እንጂ ይሄኛው አንዳንድ በጣም ሁልጊዜ ሜካፕ የሚቀቡ ሴቶች ድንገት ሳይቀቡ ምናምን ስታያቸው ወይ ደግሞ በጣም ሜካፕ ያበዙ ሴቶች እንደዛ ነው የታየኝ የፋሲል ግንብን ሳየው። ግን ተመልሶ ይስተካከላል። እኔ በራሴ ደጋፊ ነኝ፣ የለውጥ ደጋፊ ነኝ። እንደዚህ ነገሮች ሲስተካከሉ፣ ሲነጹ፣ ለውጥ ስል የመንገድ ብቻ የመንገድ መስፋትና መጥበብ ህንፃውን ብቻ አይደለም። እንደዚሁም የሆስፒታል መሻሻል፣ የሰው ኑሮ መሻሻል፣ የቢሮክራሲ የእሱ ነገሮች መሻሻል፣ እነዚህ ነገሮች በሙሉ ደጋፊ ነኝ። ለማንኛውም ሁለቱ ዘፈን ነው እንግዲህ የማጠቃላይ እቱ የሰርግሽ ዕለትን እንዳንዘፍን እዛ መሀል አዲስ አበባ ቆመን እሱን እንዳንዘፍን ያርገን። ለውጥን ወድቼዋለሁኝ። እንዳልኩት አስተያየቴ ብርሃኑ ወደ ህንፃዎቹን blind እንዳያደርገን ቀጥሉበት ነው ብለው ደጋፊዎችን እንደገና ድጋሚ አመሰግናለሁ። ብዙ ያሰብኳቸው እንግዲህ ማውጠነጥናቸው ነገሮች አሉ። ስለ ቢሮክራሲ ያነሳሁት ነገር አለ። Maybe መፍትሄውን አግኝቻለሁኝ በራሴ። ስለ መንገድ ትራፊክ ያየሁት ነገር አለ። አሁንም አዲስ አበባ ላይ መንገዱ ሰፍቷል፣ ትራፊክ አይቀንስም። በየትኛውም ሀገር theory በነገራችን ላይ መንገድ በሰፋ ቁጥር ትራፊክ አይቀንስም፣ ትራፊክ ጨምራል እንጂ አይቀንስም። እንደዚሁ bad news ይሁንና ለማንኛውም ተመልሼ መጥቻለሁኝ። ይህን ጊዜ በጣም ብዙ ጊዜ ደጋግማ ተመልሰናል የሚል ዴቭ እንደውም ሰሞኑን ታሞ ነው ያልመጣው። እንደገና ጎትቼ እንደገና አመጣዋለሁ። ክረምቱ የሌለ ክረምት ሆኗል። ከአዲስ አበባ ከተመለስኩ በኋላ የሌለ ክረምት ነው ያጋጠመን ኖርዌይ ውስጥ። መኪና የራሱ ተከምሮ እሱን ቆፍረን ነው የምናወጣው እንደተለመደው። ለማንኛውም ተከታታዮች ሁላችሁንም ነው የምወዳችሁ፣ ሁላችሁንም ማከብራችሁ። ከምንም በላይ የምትሰጡኝ ጊዜያችሁ ነው። ስለዚህ ለጊዜያችሁ የሚሆን ነገር አቀርባለሁ ብዬ አስባለሁኝ። ለዚህም አስተያየታችሁን ጻፉልኝ። I'm out.